ሰላም፣ እንዴት አላችሁ? ውድ የቻናላችን ቤተሰቦች፣ ለማለዳ ያዘጋጀንላችሁን ስፖርታዊ መረጃዎች ላቀርብላችሁ መጥቻለሁ። በዋናነት ትላንት በተለያዩ የአውሮፓ ታላላቅ ሊጎች የተደረጉ የሊግ ጨዋታ ውጤቶች ላይ ትኩረት አድርጋለሁ። በእንግሊዝ ፕሪምየር ሊግ ሁለት ትልልቅ ጨዋታዎች ነበሩ። ማንቸስተር ዩናይትድ ከሊቨርፑል ያደረጉት 216ኛ የላንክሻየር ደርቢ ነበር፣ በሊቨርፑል 3-0 አሸናፊነት የተጠናቀቀ። ከጨዋታው በኋላ አሰልጣኝ ኤሪክ ቴን ሃግ የሰጡት አስተያየት ትንሽ ግራ የሚያጋባ ሆኗል። በአመቱ መጨረሻ ዋንጫ እንደምናነሳ እርግጠኛ ሁኜ ለደጋፊዎቻችን መናገር እፈልጋለሁ ብለዋል። እንደውም ቆጣ ብለውም ጭምር ስለ ቡድናቸው ድክመት ሲነገራቸው እኔ ሃሪ ፖተር አይደለሁም፣ በብዙ ችግር ውስጥ እያለፍኩ ያለሁ ሰው እንደሆንኩ ልትረዱኝ ይገባል የሚል አስተያየት ሰጥተዋል። ቼልሲ ነጥብ ጥሏል። በሜዳው በጣም ጥሩ ጅምር በነበረው ጨዋታ ኒውካስል ዩናይትድ ቶትናምን ማሸነፍ ችሏል። በስፔን ላሊጋ ኪሊያን ምባፔ የመጀመሪያ ጎሉን አስቆጥሯል። በጀርመን ቡንደስሊጋ ደግሞ ቶማስ ሙለር አዲስ ክብረ ወሰን አስመዝግበዋል። በፈረንሳይ ሊጋ የፓሪስ ሰን ዠርመን አሸናፊነት ያለ ኪሊያን ምባፔም ቀጥሏል። የእነዚህን ጨዋታ ውጤቶች እየተመለከትን እንቀጥላለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። ቪዲዮ ለብዙ ሰው እንዲደርስ like፣ share፣ comment ማድረግም ቀዳሚ ስራችሁ ይሁን። ወደ መረጃዎቹ እንለፍ። በኦልድትራፎርድ ማንቸስተር ዩናይትድ ከሊቨርፑል ያደረጉት የሳምንቱ ታላቁ ጨዋታ በሊቨርፑል 3-0 አሸናፊነት ተጠናቋል። ሉዊስ ዲያዝ ሁለቱን ጎሎች አስቆጥሯል። መሐመድ ሳላህ ሶስተኛውን ጎል አስቆጥሯል። መሐመድ ሳላህ ለሶስቱም ጎሎች መቆጠር ምክንያት ነበር። የሉዊስ ዲያዝን ሁለቱን የመጀመሪያ ጎሎች አመቻችቶ አቀብሏል። ሶስተኛውን ጎል ደግሞ ራሱ ከዶሚኒክ ሶቦስላይ የተቀበለውን ኳስ በአንድ ውሳኔ ቀጥታ መረብ ላይ አሳርፏል። ማንቸስተር ዩናይትዶች ትላንት ጨዋታውን በጥሩ ስሜት ነበር የጀመሩት። ያው ከፍ ባለ በራስ መተማመን ጀምረዋል። እስከ ሶስተኛ ሜዳ ክፍል ድረስ በጣም የተሳኩ ቅብብሎችን፣ እንደውም መሀል ላይ ትንሽ ብልጫ ወስደው ነበር የጀመሩት። ደቂቃዎች እየሄዱ በመጡ ቁጥር ግን የዩናይትድ በራስ መተማመን ዝቅ እያለ፣ ሊቨርፑሎች ደግሞ ሙሉ በሙሉ ወደ ጨዋታ እየመጡ ዩናይትድን ማስጨነቅ፣ አጠቃላይ የዩናይትድን ቅንጅትን ማፈራረስ ችለዋል። መሀል ላይ የግራቨንበርሽ በነ ኮቢ ማይኖና በነ ካዚሜሮ ላይ ብልጫ መውሰድ ለውጤቱ በዚህ መልኩ መጠናቀቅ ትልቅ ድርሻ ነበረው። ካዚሜሮ የሰራቸው ስህተቶች ማንቸስተር ዩናይትድን ዋጋ አስከፍለዋል። እንደ ተጫዋች ሁለት ቀጥተኛ ጎል የተቆጠረባቸውን ኳሶች የተሳሳተ በመሆኑ ካዚሜሮን እንጠይቅ እንጂ እንደ ቡድንም ዩናይትድ በጣም ጥሩ ያልሆነ፣ በተለይ ደግሞ በሁለተኛው አጋማሽ ጥሩ ያልሆነ ቡድንን ተመልክተናል። ከሜዳው መውጣት የተቸገረ፣ ረዘም ያሉ ቅብብሎችን ለማድረግም ጊዜ የሚወስድበት ክለብ ሆኖ ተመልክተናል። ብዙ መሰራት ያለባቸው እያንዳንዱ ተጫዋች ላይ የነበሩ ድክመቶች አሉ። ያው ትላንት ከጨዋታው በኋላ በነበረው የድህረ ጨዋታ ዘገባችን ላይ በስፋት ስለተመለከትነው እሱ ላይ ጊዜ መውሰድ አልፈልግም። ግን አርኔ ስሎት ከዚህ በፊት ሁለቱ አሰልጣኞች በነበራቸው የኤርዲቪዜ አራት የእርስ በርስ ግንኙነት ላይ ሁለት ሁለት ጊዜ ተሸናንፈው ነበር። በፕሪሚየር ሊጉ የመጀመሪያ ግንኙነታቸውን በድል የጀመሩት የሊቨርፑሉ ሰው ናቸው። በዝምታ የሰሩትን ምርጥ ቡድን አስተዋውቀዋል። ለሻምፒዮንነትም ቀጥተኛ ተፎካካሪ እንደሆኑ በደንብ ተመልክተናል። ለማንቸስተር ሲቲና ለአርሰናሎችም ግልጽ መልእክት ያስተላለፉበት ጨዋታ ሆኗል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴን ሃግ የሰጡት አስተያየት ግራ የሚያጋባ ነው። ሁሌም ችግራችንን ብቻ ስለምትመለከቱ፣ ስለ ችግራችን ብቻ ስለምትዘግቡ እንጂ በጣም ጥሩ ቡድን ያለን በሚል ቡድናቸውን ለመከላከል ሞክረዋል። ግን እያንዳንዱ ተጫዋች ላይ ጊዜ የሚወስዱ ስራዎች እንዳሉ ማመን አለብን፣ መሻሻል አለብን። ይህን አልክድም። ግን ደግሞ በጣም ጥሩ quality ያለው ቡድን ነው እየሰራን ያለነው። ጊዜ ያስፈልገናል ቡድኑን ለመስራት። ለደጋፊዎቻችንም ማለት የምፈልገው በአመቱ መጨረሻ ሌላ ዋንጫ እንደምናሳካ ነው፣ ዋንጫ እንደምናነሳ ነው የሚል አስተያየት ሰጥተዋል። እና በትላንቱ ጨዋታ ላይ በውጤቱ ብቻ ሳይሆን በእንቅስቃሴውም ጭምር ምንም አይነት ደስታና እርካታ ያልተሰማቸው ደጋፊዎች ይህንን የአሰልጣኙን አስተያየት ሲሰሙ የበለጠ የሚበሳጩ፣ የበለጠ የሚደሙ ይመስለኛል። እና ብዙ ጊዜ አሰልጣኙ የሚሰጧቸው አስተያየቶች ለደጋፊዎቻቸው በቁስላቸው ላይ እንጨት እንደ መስደድ አይነት የበለጠ የሚያሳምሙ አስተያየቶች ናቸው። እንደውም ብዙ አስተያየቶች፣ ብዙ ደጋፊዎች እኛ የማናየው ለእሳቸው ብቻ የሚታይ ሌላ ቡድን አለ እንደ የሚል ጥያቄ ሁሉ ያነሳሉና ብዙ ችግሮች አሉብን። በብዙ ችግሮች መሀል እያለፍን ነው። ግን ሃሪ ፖተር አይደለሁም እኔ፣ ተአምር ብዙ አትጠብቁ በዚህ ችግር ውስጥ የሚል አስተያየት ከሰጡ በኋላ ደግሞ ግን እርግጠኛ ሆኜ የምነግራችሁ አመቱ መጨረሻ ላይ ዋንጫ እናነሳለን የሚል ሀሳብ አንስተዋል። ወደ ሌላው መረጃ እንለፍ። ቼልሲ በስታምፎርድ ብሪጅ ከክሪስታል ፓላስ ጋር ያደረገው ጨዋታ 1 አቻ ነው የተጠናቀቀው። በመጀመሪያው አጋማሽ ኒኮላስ ጃክሰን ቼልሲዎችን ቀዳሚ ያደረገ፣ ከረፍት መልስ ደግሞ ኤቤሬቺ ኤዝ በጣም ግሩም ጎል ከሳጥን ውጭ አስቆጥሮ ክሪስታል ፓላሶችን አቻ አድርጓል። ጨዋታው ሁለት መልክ ነበረው። በመጀመሪያው አጋማሽ ቼልሲዎች ጨዋታውን መጨረስ የሚችሉባቸው በጣም ብዙ አጋጣሚዎችን ፈጥረው እንደነበር ተመልክተናል። በሁለተኛ ሳምንት ከወልቭስ ጋር በሞሊኒክስ ስታዲየም በተደረገ ጨዋታ ስድስት ጎሎችን ሲያስቆጥሩ ሀትሪክ ሰርቶ የነበረው ኖኒ ማዱዌኬ ትላንትም ሁለት ጎሎችን ማስቆጠር የሚችልባቸው ግልጽ አጋጣሚዎች ነበሩ። አንዱ በአግዳሚ በጎሉ አግዳሚ ወደ ውጭ ወጣ፣ አንዱ ደግሞ መሬት ለመሬት የተመታ ኳስ በግቡ ቋሚ ታኮ ወደ ውጭ ወጥቶበታል። ኒኮላ ጃክሰንም ሌላ ጎል የሚጨምርበት እድል ነበረው፣ በተመሳሳይ ቋሚውን ገጭቶ ወደ ውጭ ወጥቶበታል እና ቼልሲዎች በመጀመሪያው አጋማሽ የነበራቸው ጨዋታውን የመቆጣጠር ብልጫ፣ ከኳስ ጋርም ረዘም ያለ ጊዜ የመቆየት ብልጫ ነበራቸው እና በነዛ ጊዜያት ጎሎችን ማስቆጠር አለመቻላቸው ዋጋ አስከፍሏቸዋል። ምክንያቱም ከረፍት ሲመለሱ ክሪስታል ፓላሶች ሙሉ በሙሉ የኃይል ሚዛኑን ቀይረው ነው የገቡት። ኳሱን ተቆጣጥረውታል። ሙከራዎችን እያደረጉ ነበር። በጣም high pressing ነበር ሲተገብሩ የነበረው። አሰልጣኝ ኦሊቨር ግላስነር ወደ ክሪስታል ፓላስ ከመጡ በኋላ ቡድኑ በሚገርም ሁኔታ ነው የተሻሻለው። ከመጨረሻ 13 የፕሪሚየር ሊግ ጨዋታቸው የተሸነፉት ሶስቱን ብቻ ነበረ። ሁለተኛው አጋማሽ፣ ባለፈው የውድድር ዘመን ሁለተኛው አጋማሽ የነበረው የቡድኑ መሻሻል ያለ መውረድ ስጋት ሙሉ በሙሉ ቀርፎ የመጨረሻ ጨዋታዎችን በነጻነት እንዲጫወት ሁሉ አድርገው ነበር ኦሊቨር ግላስነር። ትላንትም በሁለተኛው አጋማሽ ያስመለከቱን ቡድን ዘንድሮም እዛ ችግር ውስጥ የማይገባ ቡድንን እየሰሩ እንደሆነ ነው። በቼልሲ በኩል ግን ኤንዞ ማሬስካ በጣም ተስፋ ያለው ቡድን፣ በአጋጣሚ ጎሎችን የሚያስቆጥር ሳይሆን የተጠና፣ ልምምድ ላይ የተሰራ፣ በዛ መንገድ የመጡ ጎሎችን ነው የሚያስቆጥሩ። የ fullback ኦችና የመስመር አጥቂዎችን ጥምረት እንደዚሁም 9 ቁጥር ላይ ያለው የኒኮላስ ጃክሰን አባካኝነት ቀንሶ ተመልክተናል። ትላንት የተወሰኑ እድሎች በሁለተኛው አጋማሽም ከግብ ጠባቂው ዲን ሄንደርሰን ጋር የተገናኘባቸው ሶስት አጋጣሚዎች ነበሩ። ግን ደግሞ እንዳለፈው ዓመት አይነት ኒኮላ ጃክሰን እንድንወቅሰው የሚያደርግ አልነበረም። የግብ ጠባቂውን ብቃት ማድነቅ ያለብን አይነት ኳሶች ናቸው። ግን ደግሞ የእሱ ብቃትም በደንብ እያደገ እንደመጣ የተመለከትንባቸው አጋጣሚዎችን በሁለተኛው አጋማሽ አይተናል። ስለዚህ ኤንዞ ማሬስካ በጣም ተስፋ ያለው ቡድን እያሳዩን ነው። የክለቡ ሰዎች ከታገሷቸው የተሻለ ነገር ከኒህ አሰልጣኝ ልንመለከት እንችላለን። ቅብብሎቹ፣ ሙከራዎቹ የሚደረጉበት፣ ከሜዳቸው የሚወጡበት መንገድ በደንብ የልምምድ ውጤት እንደሆኑ የሚያሳዩ ነገሮች ነበሩ። ለማንኛውም ትላንት ነጥብ ቢጥሉም ቡድኑ ግን ተስፋ ያለው ሆኖ ነው የተመለከትነው። በመክፈቻ ጨዋታቸው በማንቸስተር ሲቲ 2-0 ተሸንፈው ነበር። በሁለተኛው ሳምንት ደግሞ ወልቭስን 6-2 አሸነፉ። ዳግም ትላንት በሜዳቸው ከክሪስታል ፓላስ ጋር ነጥብ ጥለዋል። 4 ነጥብ ብቻ ነው ያላቸው ቼልሲዎች። ነገር ግን በቀጣይ ጨዋታዎች ወደ አሸናፊነት የሚመጣ፣ እየተሻሻለ የሚመጣ ቡድን እንደሆነ በደንብ መናገር ይቻላል። በሴንት ጄምስ ፓርክ ስታዲየም ኒውካስል ዩናይትድ ከቶተንሃም ያደረጉት ጨዋታ በኒውካስል 2-1 አሸናፊነት ተጠናቋል። ሃርቬ ባርንስ ለኒውካስል ቀዳሚ ጎል አስቆጠረ። ከረፍት መልስ ደግሞ ዳን በርን ራሱ ላይ ጎል አስቆጥሮ ቶትናሞችን አቻ አድርጓቸው ነበር። አሌክዛንደር አይዛክ 72ኛው ደቂቃ ላይ የኒውካስልን የአሸናፊነት ጎል አስቆጥሯል። ኒውካስል በውድድር ዘመኑ ሶስቱንም ጨዋታዎች አልተሸነፈም። በመክፈቻ ጨዋታ ሳውዛምፕተንን 1-0 አሸንፎ ነበር። ሁለተኛ ሳምንት ላይ ከበርንመዝ 1 አቻ ተለያየ። ትላንት ቶትናምን አሸንፈዋል። ስለዚህ ባለመሸነፍ ጉዞ ቀጥሏል። ቶትናሞች በመክፈቻ ጨዋታ ከሌስተር ጋር 1 አቻ ነበር። በመሀል ኤቨርተንን 4-0 አሸነፉ። ትላንት ደግሞ ዳግም ተሸንፈዋል። ከ international break ሲመለሱ በሰሜን ለንደን ደርቢ ከአርሰናል ጋር ነው የሚጫወቱት። ከዚህ ተሻሽለው መምጣት አለባቸው። በእርግጥ ተጋጣሚያቸው አርሰናልም በቅዳሜው ጨዋታ ከብራይተን ጋር የነበረው ከባድ ጨዋታ፣ ነጥብ የጣለበት ጨዋታ፣ ነጥብ መጣሉ ብቻ ሳይሆን እንደ ቡድን በጣም ተዳክሞ መመልከታችን ለቶትናሞች ተስፋ የሚሰጥ ነገር ሊሆን ይችላል። ወደ ስፔን ላሊጋ ስናመራ በስፔን ላሊጋ ትላንት የአራተኛ ሳምንት ጨዋታዎች ቀጥለው ተደርገዋል። ሪያል ማድሪድ በስታዲዮ ሳንቲያጎ በርናቢው ሪያል ቤቲስን ባስተናገደበት ጨዋታ 2-0 አሸንፈዋል። ሁለቱንም የማሸነፊያ ጎሎች ኪሊያን ምባፔ አስቆጥሯል። 67ኛው ደቂቃ ላይ በጨዋታ፣ 75ኛው ደቂቃ ላይ በፍጹም ቅጣት ምት ግብ ጠባቂው ቪኒሲየስ ጁኒየር ላይ በሰራው ጥፋት የተገኘውን ፍጹም ቅጣት ምት አስቆጥሯል። ኪሊያን ምባፔ በላሊጋ የመጀመሪያ ጎሉ ነው። በማድሪድ የመጀመሪያ ጎሉን ያስቆጠረው በዩኤፋ ሱፐር ካፕ አታላንታ ላይ እንደሆነ እናስታውሳለን። ግን በላሊጋው ጊዜ ወስዶበታል። ሙከራዎችን ያደርጋል። የመጀመሪያ ጎሉን ያገኘው ከ25 ሙከራዎች በኋላ ነው። በላሊጋ በአራቱም ጨዋታዎች 25 ሙከራዎችን ካደረገ በኋላ ቀዳሚውን ጎል አስቆጥሯል። ግን በአንድ ጨዋታ ሁለት ጎል በማስቆጠር ትችቶችን እንደዚሁም የተፈጠረበትን ጫናም ጭምር ማቅለል ችሏል። ሪያል ማድሪድ ሁለት አሸንፎ ሁለት አቻ ተለያይቷል። ያው በአመቱ አራቱም ጨዋታዎች ላይ ባይሸነፍም አራቱንም ጨዋታዎች ካሸነፈው ከባርሴሎና ግን በ4 ነጥብ ርቆ ይገኛል። ሴቪያ ከሂሮና ያደረጉት ጨዋታ በሂሮና 2-0 አሸናፊነት ተጠናቋል። ማርቲንና ሩይዝ ናቸው ለሂሮና ጎሎችን ያስቆጠሩት። ያለፈው የውድድር ዘመን ክስተት የነበረው ሂሮና ዘንድሮም በጥሩ ጅምር ላይ ይገኛል። አንድ ጨዋታ ብቻ ነው የተሸነፈው። በአትሌቲኮ ማድሪድ 3-0 ተሸንፏል። 7 ነጥብ ይዞ ተቀምጧል። አሁንም ወደ ጀርመን ቡንደስሊጋ ስናመራ በጀርመን ቡንደስሊጋ ባየር ሚዩኒክ በአሊያንዝ አሬና 75,000 ደጋፊዎች በተገኙበት ጨዋታ ፍሬይቡርግን 2-0 አሸንፏል። ሃሪ ኬን 38ኛው ደቂቃ ላይ በፍጹም ቅጣት ምት በማስቆጠር የቡንደስሊጋ የዓመቱን የጎል አካውንት ከፍቷል። ቶማስ ሙለር ተቀይሮ ገብቶ 78ኛው ደቂቃ ላይ ሁለተኛዋን ጎል ለባየርን አስገኝቷል። ተቀይሮ ነው የገባው፣ አዲስ ክብረ ወሰን አስመዝግቧል። 710ኛ ጨዋታውን ነው ለባየር ሚዩኒክ ያደረገው። ባለፉት 16 ዓመታት በየዓመቱ በየ season ኑ ጎል በማስቆጠር በአምስቱ የአውሮፓ ታላላቅ ሊጎች ብቸኛው ተጫዋች ቶማስ ሙለር ነው። 710ኛ ጨዋታውን ትላንት አድርጓል። በዚህም ለክለቡ ብዙ ጨዋታዎችን ያደረገ የመጀመሪያው ተጫዋች ሆኖ አዲስ ክብረ ወሰን አስመዝግቧል። አሰልጣኝ ቪንሰንት ኮምፓኒ ሁለቱንም ጨዋታዎችን አሸንፏል። በመክፈቻ ጨዋታ በቮልፍስቡርግ እየተመራ ነበር። የኋላ ኋላ ግን 3-2 አሸንፎ ወጥቷል። ስለዚህ ለአሰልጣኙም ጥሩ ጅምር ይመስላል። ወደ ፈረንሳይ ሊግ ስናመራ ያለ ኪሊያን ምባፔ የውድድር ዘመኑን የጀመረው ፓሪስ ሰን ዠርመን ትላንት ከሜዳው ውጭ ሊልን ገጥሞ ነበር። 3-1 አሸንፎ ተመልሷል። ቪቲንሃ በፍጹም ቅጣት ምት፣ ብራድሊ ባርኮላ እና ራንዳል ኮሎሙዋኒ በጨዋታ ጎሎችን አስቆጥረዋል። ኤርዶን ዠግሮቫ ለሊል ብቸኛዋን ጎል አስገኝቷል። በፈረንሳይ ሊግ ሶስቱንም ጨዋታዎች ያሸነፈው ብቸኛው ቡድን የሉዊዝ ኤንሪኬው ፓሪስ ሰን ዠርመን ነው። ማርሴ ዘንድሮ ጥሩ ተፎካካሪው ይመስላል። አንድ ነጥብ ብቻ ነው የጣለው። አንድ ጨዋታ ላይ ብቻ ነው አቻ የተለያየው። በሌላ ጨዋታ ሞናኮ ከሎንስ 1 አቻ ተለያይተዋል። ኦንዤ ከኒስ፣ ኒስ 4-1 አሸንፏል። ለሀቭረ ከኦክሴር ያደረጉት ጨዋታ ላይ ለሀቭ 3-1 አሸንፏል። ስታድ ራንስ ከስታድ ሬኔ፣ ስታድ ራንስ 2-1 አሸንፏል። በፈረንሳይ ሊጋ የሶስተኛ ሳምንት ጨዋታዎች እነዚህ ነበሩ። ክቡራን የፈጣን ስፖርት ዩቲዩብ ቻናላችን ቤተሰቦች፣ የአውሮፓ ታላላቅ ሊጎችን ውጤቶች የተመለከቱ መረጃዎቻችን እነዚህን ይመስላሉ። ስለተከታተላችሁኝ አመሰግናለሁ። መልካም ቀን።